ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦታ ወሯ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ ባላችሁበት ብዝት ተረፍ ይበልልኝ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት ብዝት ተረፍ ይበልልኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። የመጣሁበት እንግዲህ አዳዲስ ነገሮችን ለማድረስ ነው። ዛሬ ደግሞ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ውድና የተከበራችሁ የበላይነሽ ድርቦታ ወሮ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ ባላችሁበት ይብዛልኝ። እንዲሁም ቤተሰብ የሆናችሁም እጅጉን በጣም አመሰግናለሁ። Share like እያረጋችሁ ስለምታበረታቱኝ፣ እንዲሁም ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ share like በማድረግ አበረታቱኝ ማለት ነው። አዳዲስ ነገሮች ስለቅ እንዲደርሳችሁ የደውሉ ምልክቱን ጫን በማድረግ ቤተሰብ የሆኑ ይቀላቀሉ ማለት ነው። እንግዲህ ዛሬ ደግሞ አዲስ ቪዲዮ የመጣሁበት ምክንያት ለሁላችንም ይጠቅማለኝ የሚል ትምህርት ነው ይዤ የመጣው ማለት ነው። ዛሬ የመጣሁበት እንግዲህ ቪዲዮ ማለት ነው ስለ ካርጎ ነው። ካርጎ ብዙዎቻችሁ እንዴት አደረስሽው ምናምን ያላችሁኝ ያላችሁ፣ ባለፈው ልልክ ነው ብዬ ወደ እናንተ አድርሼ ነበረም ቀርጬም ነበረ ማለት ነው። እና ስለ ካርጎ ያለውን ነገር ሁላችሁም ልነግራችሁ ነው የመጣው። ሁላችሁም በመጀመሪያ ስትጀምሩ ቪዲዮውን share like በማድረግ አስተያየት comment በመጻፍ አበረታቱኝ ማለት ነው። Share like በማድረግ ጀምሩት ማለት ነው። እስከ መጨረሻም ደግሞ አዳምጡት ማለት ነው። እንግዲህ ስለ ቪዲዮ ዛሬ የመጣሁበት መሰረትና ዋነኛው ካርጎ ነው። ካርጎ እንዴት ማለት ራሳችን ስንሄድ ይዘን መሄድ ይሻላለኝ ወይስ በሰው መላክ ይሻላለኝ የሚል ነገር ነው ይዤ የመጣው ማለት ነው። ይህን ጥሩ አድርጋችሁ ሁላችሁም ታዳምጡታላችሁ ማለት ነው። እኔም ልኬም ስላየሁትም ሌላም ሰው እንደዚሁም ጓደኞችም ልከውት ስላየዋቸው በጣም የትኛው ይሻላል የሚለውን ነው ይዤላችሁ የመጣው። እንግዲህ ካርጎ ማለት ነው እርግጥ ሰው ቢወስድልን አሪፍ ነው ማለት ነው። ግን ምን መሰላችሁ፣ ሰው ሲወስደው በጣም እዚያ እንትን ይቆርጣለኝ ማለት ነው። ማውጫ በጣም ይቆርጣለኝ ከመጠን በላይ ልነግራችሁ አልችልም። ግን ማለት ነው እናንተ ራሳችሁ ከሄዳችሁ በዛ ቢባል 300 ብር ነው የምትቆርጡት ማለት ነው። 300 ብር እንትን ከሌለው ማለት ነው። እቃ ተመሳሳይ እቃ መኖር የለበትም። ቢያንስ አንድ ቴሌቪዥን ወስድን እንደሆነ አንድ ቴሌቪዥን ብቻ ነው መውሰድ ያለብን እንጂ ድጋሚ መሆን የለበትም። ወይም አንድ እቃ የሆነ ወይም ልብስ ማጠቢያ ማሽን ይሆናለኝ ወይም ሌላ ነገር ይሆናለኝ ድራቢ መውሰድ የለብንም ማለት ነው። ድራቢ ከወሰድን ይቆርጥብናል ማለት ነው። ምክንያቱም ግዴታ ነው፣ ድርብርብ መሆን የለበትም ማለት ነው። ምክንያቱም ይሸጣል ወይም ለትርፍ ነው ምናምን ብለው ስለሚያስቡ እንደዛ ነው ብለው ያስባሉ እና በጣም ከሚገባ በላይ ይቆርጣሉ ማለት ነው። ሁለተኛው በራስና በራሳችንና በሰው ከምንወስድ የሚለው በራሳችን እጅጉን እጅጉን በራሳችን ብንወስድ ለእኛ አስፈላጊ ነው። ምክንያቱም በሰው ስንወስድ የዛ ሰው የራሱ እቃ ስላለ የራሱ በራሱ ስለሆነ ያን ግን በሱ ስም ማድረግ አትችሉም። በራሳችሁ ስም ነው ማድረግ የምትችሉ ወይም በቤተሰብ ስም ስለሆነ እዚያ የሚያወጣው ቤተሰብ ከሆነ ቢያንስ እስከ 14,000 እስከ 15,000 በጣም ለልብስ ብቻ ራሱ ያስቆርጣችኋል። እና ይህንን ከዚህ እንትን ብንል በራሳችን ስንሄድ ብንወስድ የተሻለ ነው እላለሁ ማለት ነው። ብንችል ያው እርግጥ 47 ኪሎ ኢትዮጵያ ይዞ የሚሄድ በጣም ትንሽዬ እቃ ናትኝ ማለት ነው። ትንሽዬ ልብሶች ብቻ ስለሆኑ ቶሎ የሚሞላውና ግዴታ መጫን ስላለብን መጫን ሲኖርብን ደግሞ ሄደን የነፃ ወረቀት አስጽፈን አንድያችንን ማንመለስ ከሆነ አንድያችን የምንሄድ ከሆነ የነፃ ወረቀት አስጽፈን የነፃዎችን የተባልነውን በዚያ መሰረት እነዚያን ይዘን መሄድ አለብን። እዛ መነፃ ከብር ከመውጣት ነፃ እንሆናለን። ቻርጀር ነው የምትከፍሉ ለ2 ቀን ለ3 ቀን ያደረበት 300 ብር ነው። ያ ማለት ደግሞ እና እንደዚያ ማድረግ አለብን ነው የምላችሁ ማለት ነው። እንደዛ ካደረግን ብዙም አይቆርጥብንም። እና ደግሞ የምላችሁ ነገር አንድ ልብስ ገዝታችሁ ስትሄዱ የሆነ ወረቀት ነገር ከላይ ያለና የተገዛበት ምናምን ያንን ደግሞ ቆርጠን መጣል ግዴታ አለብን ማለት ነው። ምክንያቱም የንግድ ነው የሚመስላቸው፣ ንግድ ለንግድ ወይም እንደዛ ነው የሚመስላቸውና እንደዚያ ማድረግ አለብን ማለት ነው ግዴታ። ያንን ቆርጠን መጣል አለብን እላችኋለሁ። ያንን ቆርጠን ካልጣልን ግን የንግድ ስለሚመስላቸው ያንንም ሊያስወጥን ይችላሉ። እና ደግሞ ልብስ ተመሳሳይ ቢሆን ችግር ያለው አይመስለኝም ማለት ነው። እቃዎች ካልሆነ በስተቀር ልብሶች እንኳን double ቢሆኑ ችግር የለውም ማለት ነው። እና ብዙዎቻችን አሁን ሰው ቢወስድልን ምናምን እንላለን፣ ግን እኛ ራሳችን ቆይተን ስንሄድ ሳምንት ሲቀረን ዙረን ከምንመላለሰው ቢያንስ ክፍለ ሀገር ያለነው የገጠር ልጆች የሆንነው ሲንሄድ 5 ቀን ሲቀረን ይዘን ብንሄድ የተሻለ ነው ላለው። ምክንያቱም ገጠር አንስተን እዚያ ደግሞ እንደገና መተን ደግሞ ካርጎ ስናወጣ ሁሉ ነገር ከባድ ነው። እንደምታዩት አሁን ላይ ደግሞ ሀገራችን ብዙም ሰላም ስላልሆነም መውጣቱም ግባቱም በተለይ የክፍለ ሀገር ልጆች ግራ እንጋባለን ማለት ነው። ግን አንድያችን ስንሄድ ከሆነ ግን እዚሁ የሚቀበልን ሰው አግኝተን እዚሁ አንድያችን ቢንሄድ አሪፍ ነው እላለሁ ማለት ነው። እና እንደዚያ እናደርግ ማለት ነው። ሁላችንም ብር ዝም ብሎ አናውጣ ማለት ነው። በሰው የላክን ብር ባናወጣ አሪፍ ነው። ራሳችን ስንሄድ ይዘን ብንሄድ የተሻለ ነው ማለት ነው። በነፃም እንደዚያው የነፃ ወረቀት ብናስጽፍ አሪፍ ነው። አምባሲ ደግሞ አሁን ላይ ሁሉም ቦታም ይሰራለኝ እና እንደዚያ ብናረግ አሪፍ ነው ባይ ነኝ። ምክንያቱም እኔ በእኔ የደረሰው ወይም በጓደኞች ወይም በሌሎች እንዲደርስም አልፈልግም ማለት ነው። በእኔ የደረሰው ለሁላችንም ትምህርት ይሆናል ብዬ ነው ይሄን ያመጣሁት ማለት ነው። እና ደግሞ እንዳልኩት ቅድም ተደራራቢ እቃ ደግሞ ተመሳሳይ እቃ ይዘን መሄድ የለብንም ማለት ነው። እንደዛ ካደረግ ይቆርጥብናል። ራሳችን ይዘን ብንሄድም ራሱ ተመሳሳይ እቃ ከሆነ ይቆርጥብናል ማለት ነው። ተመሳሳይ እቃ ሳናደርግ አንዳንድ አንዳንድ እቃ አድርገን እንደዚህ አድርገን ይዘን መሄድ ነው ያለብን ማለት ነው። እንደዚያ ካደረግ ምንም አይነት ነገር የሚቆርጥብን ነገር የለም። ያው ከዚህ ብቻ ነው እንጂ ለኪሎ እንትን የሚያስብሉን ከዛ ችግር የለውም ማለት ነው። እና ይሄን ላስተላልፍላችሁ ነው የመጣው። ምክንያቱም ሰው ያወቁትን ማሳወቅ መልካምነት ነው እና ሁላችሁም የምትጭኑ ትኖራላችሁ እና ከዚህ ከዚህ ብንማር ጥሩ ነው። ሁላችሁም ብታዳምጡት አሪፍ ነው። ከመጀመሪያው እስከ መጨረሻው አዳምጣችሁት በቃ እንደዚህ ቢሆን ብላችሁ ብታስቡ አሪፍ ነው። ምክንያቱም ዝም ብለን ያለ አግባቡ ገንዘብ ባናወጣ አሪፍ ነው ማለት ነው። ይህንን ላስተላልፍ ነው የመጣሁት ውድ ቤተሰቦች። እና ደግሞ ገብቶልሻል ምናምን ላላችሁኝ፣ አዎ ደርሶልኛል፣ እግዚአብሔር ይመስገን ደርሶልኛል። አሁን ደግሞ ሲሄድ ደግሞ እንደ ፈጣሪ ፈቃድ ይዤ እሄዳለሁ ብያለሁ። እስኪ እንግዲህ እቃዎች ብቻ ነው እንጂ ልብስ ምናምን ሳይሆን እቃ ምናምን ይዤ እሄዳለሁ ብያለሁ እንደ ፈጣሪ ፈቃድ። የጋን ጊዜ ደግሞ አብሬ የማሳያችሁም ይሆናል ማለት ነው። ይኸው ትንሽ ጊዜ ስለምቆይ ገና ስለሆንኩኝ ለዛ ነው እናሳያችኋለሁ። ምንም ችግር የለውም። እና ውድ ቤተሰቦች ይሄን ለማስተላለፍ ነው የመጣሁት። ይህን ይመስላል ማለት ነው። ሁላችሁንም ስታዳምጡኝ ስለቆያችሁ እጅጉን በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም፣ ፍቅር፣ አንድነት ብያለሁ ማለት ነው። ሀገራችንን ኢትዮጵያንም ሰላሙን ፍቅሩን ያምጣልን። ሰላም ካለ ፍቅር ካለ ነው እኛም ሆነ ቤተሰቦቻችን ደህና የሚሆኑልን፣ ቤተሰብም ሰላም የሚሆንልን። እኛም ወደ ሀገር ቤት ብለን የምናስበው ሰላም ፍቅር ሲመጣ ነው እና ሀገራችንም ደግሞ ሰላሙን መጥቶልን ደስታ ፍቅር መጥቶ ለማየት ያብቃን። እኛም ደግሞ ሄደን ቤተሰቦቻችን ጋር በሰላም ለመገናኘት ያብቃን እላችኋለሁ። ሰላም ፍቅር ካለ ሁሉም ነገር አለና እኛም ደስተኛ ሆነን ወደ ሀገራችን እንገባለን።
እግዚአብሔር አምላክ ብቻ እኔ እንጃ የቤተሰቦቻችን ክፉ አያሰማን፣ የሞቱትንም እግዚአብሔር አምላክ ነፍሳቸውን በጸዳ ገነት ያኑርልን እያልን ዛሬ የሰራሁት እንግዲህ የመጣሁበት በዚህ ምክንያት ነው። አብራችሁ ስትከታተሉኝ ስለቆያችሁ እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቀን፣ መልካም ውሎ በየሀገር አቆጣጠራችሁ ቻው ማለት ነው።